ጤና ይስጥልኝ ተመልካቾቻችን፣ የእንነጋገር ፕሮግራማችን ተጀምሯል። በዛሬው የእንነጋገር ፕሮግራማችን እንደተለመደው ሁሉ የተለያዩ እንግዶችን ጋብዘናል። ልናወጋበት ልንወያይበት የወደድነው አርዕስት ደግሞ ጋዜጠኝነትና ፖለቲካ፣ ጋዜጠኝነትና ስነ ምግባር እንደው ምንና ምን ናቸው ስንል እንጠይቃለን። ለዚህ ደግሞ ፕሮግራም እንግዲህ ይሆናሉ ብለን ያሰብናቸው አንጋፋ ጋዜጠኞችና የሙያው ባለቤቶች የሆኑ እንግዶችን የጋበዝነው። እንግዶቻችን ጥሪያችን አክብራችሁ እዚህ ስለተገኛችሁ በዋልታ ቴሌቪዥን የእንነጋገር ፕሮግራም ተከታታዮች በሙሉ ከልብ አመሰግናለሁኝ። እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
የእኔ ስም ንጉሴ ተፈራ ይባላል። በጋዜጠኝነት ሙያ በጣም ለረዥም ጊዜ ቆይቻለሁኝ። የመጀመሪያ የጋዜጠኝነት ትምህርት ወደ ሙያው ከመግባቴ በፊት የወሰድኩት ውጭ ሀገር ሄጄ 49 ዓመት ሆኖታል። ከዛ በኋላ በብስራተ ወንጌል ሬዲዮ ጣቢያ የፍሬ ነገሮች ማህደር የሚል ፕሮግራም ነበረ። ይሄ ከ40 ዓመት ገደማ ያለ ታሪክ ነው። ከዛ በኋላ በኢትዮጵያ ሬዲዮና ቴሌቪዥን መጥቼ ከምናየውና ከምንሰማው የሚል የምርመራ investigative journalism ሰራ ነበር። ከዛ በኋላ ቀድሞ የነበረ የዘመቻ መምሪያ ወይም ማዕከላዊ ፕላን የሀገሪቱን ሚዲያዎች ከልማት አኳያ የሚያስተባበረው ቢሮ ኃላፊ ሆኜ ሰራ ነበረ። ላለፉት 20 ዓመታት የ Population Media Center በተለያዩ ፕሮግራሞች ስልጠናና ፕሮግራም የሚሰራው ድርጅት ዋና ኃላፊ ሆኜ እስከ አሁን ድረስ ሰራ ቆይቻለሁ።
ጤና ይስጥልኝ። ሚሊዮን ተረፈ እባላለሁ። ከኢትዮጵያ ቴሌቪዥን ሳይሆን ከዋልታ ቴሌቪዥን ነው በአሁኑ ሰዓት የምንገናኘው። በአየርና በእንደዚህ በቴሌቪዥን መስመር ስንገናኝ ምናልባት ከ25 ዓመት በኋላ ይሆናል። በሙያዬ የኖርኩበት የሰራሁበትና እስከ እንግዲህ በሙያዬ ጋዜጠኛ መባል አስፈልጎም የተጋበዝኩበት ምክንያት ይኸው ሙያ ነውና በጋዜጠኝነት ሙያ መጀመሪያ በኢትዮጵያ ሬዲዮ ነው የጀመርኩት። ሳምንታዊ የሆኑ ሁለት ፕሮግራሞች ነበሩኝ። በመጀመሪያ ደረጃ ሪፖርተርነት ጀምሬ ጤናችን በሳምንት ሁለት ጊዜ የሚተላለፍ፣ ገጠር ኢትዮጵያ የሚባል ደግሞ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ የሆነ የሀገሪቱን ገጽታ የሚዳስስ ሰፊ የሆነ ሳምንታዊ ፕሮግራም እንደዚሁ በቴሌቪዥን አቀርብ ነበረ። እዛ ለ5 ዓመት ያህል 6 ዓመት ያህል እንደሰራው በእኔ ፍላጎት ሳይሆን በኃላፊዎች ፍላጎት ወደ ኢትዮጵያ ቴሌቪዥን እንድዛወር ተደርጎ ኢትዮጵያ ቴሌቪዥን እንደዚሁ ረዥም ጊዜ አገልግዬ ጅምሬ ከአንደኛ ደረጃ ሪፖርተርነት በጋዜጠኝነት ሆኖ በኢትዮጵያ ቴሌቪዥን የፕሮግራም አዘጋጅ፣ ዋና አዘጋጅ፣ በኋላም የዜና ክፍል ኃላፊ ሆኜ ለ6 ዓመት ሰርቻለሁ። በኢትዮጵያ ቴሌቪዥን እንግዲህ በቴሌቪዥን ስራ ኃላፊነት ከስራው ጋራ ከመጀመሪያ ደረጃ ስራ ጋራ በመለማመድ የሚገኝ እና የሚከተል ስራ እንደመሆኑ በኢትዮጵያ ቴሌቪዥን እንግዲህ ሁሉንም ከዜና ሪፖርት፣ ዜና ጥንቅር፣ ዜና edit ከማድረግ፣ editor in chief ሆኖ ከመስራት በተጨማሪ ሳምንታዊ የሆነ የውይይት ፕሮግራም ነበረኝ። አጋጣሚው ይገርማል። አሁን ያንቺ ፕሮግራም እንነጋገር ነው የሚለው፣ የኔ ፕሮግራም እንነጋገርበት የሚል ነበረ። ብዙ በሺዎች የሚቆጠሩ የውይይት ፕሮግራሞችን በዛ መድረክ አስተናግጃለሁ። ከፍተኛ የሆነ የመንግስት ፖሊሲ፣ ስትራቴጂ እና የአገሪቱ ፖለቲካዊ፣ ማህበራዊ ጉዳዮችን በዛ ለመዳሰስ የሚያስመች እና በወቅቱ በኃላፊነት ደረጃ ያሉ የነበሩ ሰዎችን ከአገሪቱ ልዩ ልዩ ፖሊሲና መመሪያዎች አንጻር ትንተና እንዲያቀርቡበት የምጋብዝበት። ከዛሬው እዚህ መገኘት የገጠመኝ ጋራ ወደ ሬዲዮ ህይወት ልመለስና ገና ጀማሪ ሪፖርተር ሆኜ በጣም ወጣት ሆኜ ነው ስራ የጀመርኩት። ጥቂት ዓመት እንደሰራው አንዲት የቴሌቪዥን ጋዜጠኛ በጣም የማከብራት የማደንቃት፣ ስሟንም ብናገር በደስታ ነው፣ ብዙ ወንድማገኝ የምትባል ሴቶች ጉዳይን በተመለከተ ከማጀት እስከ አደባባይ ፕሮግራም ታቀርብ ነበረ እና እኔ ጀማሪ ነኝ። ያው እንግዲህ ሴት በመሆኔ ወደ እኔ መጣችና interview ላደርግሽ ነው የምፈልገው አለችኝ። እኔ ይቅርታ አድርጊልኝ መጠየቅ እንጂ እኔ መጠየቅ አላቅም አልኳት። ቆጣ አለችና መታዘዝን ያልተማረ ማዘዝን ማን አስተማረው አለችኝ። ትንሽ ተደናገጥኩ። እኔ ግን አልችልም አልችልም መጠየቅ ነው እንጂ ያ ጥያቄ ዛሬ ከወደ 40 ዓመት በኋላ ደርሶኝ አንቺ ጋር ተገኝቻለሁ ለማለት ነው። እና ይሄን ይመስል ነበረ የፕሮግራም ስራዎች።
አመሰግናለሁ አቶ ማዕረጉ።
የእኔ ስም ማዕረጉ በዛብህ ነው። የጋዜጠኝነት ስራዬ በአብዛኛው የ print media የጽሁፍ ጋዜጠኝነት ላይ ነው። እንደ ሁለቱ ጓደኞቼ በሬዲዮና በቴሌቪዥን ብዙ አልሰራሁም፣ ጥቂት ሰርቻለሁ። መጀመሪያ በተማሪ ሆኜ እንደውም 12ኛ ክፍል ሆኜ ዊንጌት በእንግሊዝኛ ዜና አነብ ነበር እየመጣሁ በክፍያ። ከዛ በኋላ ቀጥሎ ጋዜጠኝነት ስራ የጀመርኩት በአውሮፓ ትምህርት ቤት ቆይቼ ትምህርቴን ጨርሼ ስመለስ የእንግሊዝኛ Ethiopian Herald ውስጥ special assignment reporter በሚል ማዕረግ ከፍተኛ ሪፖርተር ሆኜ ነው። በዚህ አጋጣሚ ጥሩ አጋጣሚ ነው። ምክንያቱም ብዙ ትልልቅ ሰዎች interview ያደረግኩበት ጊዜ ነው። ሚሪያም ማኬባ የተባሉ የደቡብ አፍሪካ ታላቅ ሴት ነበሩ። እንዲሁም ፕሬዚደንት ማንዴላንም interview አድርጌያለሁ እና በእነኚህ interview ዎች አማካይነት በጽሁፍ ነበር የምገልጸው። ከዚያ ወዲህ ወደ አማርኛ ጋዜጣ የዛሬቱ ኢትዮጵያ ዋና አዘጋጅ፣ የአዲስ ዘመን ጋዜጣ ዋና አዘጋጅ፣ ከዛ ቀጥሎ የካቲት የሚባለው መጽሔት ዋና አዘጋጅ ነበርኩ። ከዛ ቀጥሎም በአውሮፓ ህብረት የ public information officer ሆኜ ብዙ ጊዜ ሰርቻለሁ።
ጋዜጠኝነትና ፖለቲካ በሚለው ሰፊ አርዕስት ውስጥ ብዙ ነገሮችን ማንሳት ይቻላል እንደሚታወቀው። እኛ ግን እንደው ሰብሰብ እያደረግነው አሁንም ካለችበት ሀገሪታዊ ካለችበት ነባራዊ ሁኔታ አኳያ እንደ የጋዜጠኝነት ሙያ ምንድን ነው፣ እንዴትስ ነበር ቢተገበር መልካም የሚለውን በተለይ እናንተ ከነበራችሁባቸው ጊዜያቶች ጀምሮ ከንጉሱ ጀምሮ ያሉትን ስርዓቶች ውስጥ የነበረውን ይሄንን ሙያ በነበራችሁበት ዘመን የምታስታውሱትንም እየነገራችሁን በዛው የምንወያይ ነው የሚሆነው። እንደ መነሻ ግን እንደው ስለ ሙያው ምንድን ነው ጋዜጠኝነት ማለት፣ ከሌሎቹ ሙያዎችስ በምንድን ነው የሚለየው ብለን እንጀምራለን።
የጋዜጠኝነት ሙያ በጣም የከበረ፣ ከፍተኛ ኃላፊነትና አደራን የሚጠይቅ፣ እውቀትን፣ ጥናት ማድረግንና ምርምርን የሚጠይቅ፣ የሀገሪቱን መሰረታዊ ችግሮችና ሁኔታዎች መረዳትና አጀንዳ ማዘጋጀትን የሚጠይቅ፣ በወቅቱና ጠቃሚና መሰረታዊ የሆኑ ነገሮችን ለማቅረብ አስፈላጊ የሆነ፣ ህብረተሰቡን የሚያገለግል የመረጃና በህብረተሰቡ ዘንድ መልካም ተግባቦት እንዲፈጠር የሚያደርግ አይነተኛ መሳሪያ ነው። እንግዲህ ይህንን ሙያ ለመምራት ጋዜጠኝነት ምንድን ነው የሚለውንም አብሮ ማየት አስፈላጊ ይመስለኛል። ጋዜጠኛ ማለት እውቀት፣ ሰፊ የሆነ አመለካከት ያለው፣ አንዳንድ ሰዎች እንደሚገምቱት ጋዜጠኝነት እንደዚሁ አማተርም ሆኖ ማንም ሰው እንደፈለገ፣ ልክ ነው፣ ሰው ስሜቱን ሀሳቡን ለመግለጽ ይችላል። ግን ጋዜጠኝነት ራሱን የቻለ ሙያ ነው። ጥናትና ምርምርን ማድረግ የሚጠይቅ ነው። ልምድን የሚጠይቅ ነው። ሕዝብን የሚያገለግል እንደመሆኑ ቀደም ብዬ እንዳልኩት አደራውንና ሁኔታዎችን በአግባቡ ተገንዝቦ መሄድ የሚችል ነው። ለዚህ እኔ እንደው አንድ ሶስት አራት ዋና ዋና ነገሮች ናቸው ብዬ የምላቸውን አንድ ጋዜጠኝነት ጋዜጠኛ የሚያደርገው ምንድን ነው የሚለው፣ አንድ ቀደም ብዬ እንዳልኩት የመማር ሁኔታ ነው። በቂ ግንዛቤ፣ እውቀት ጋዜጠኝነት ያለው መሆን አለበት።
ያ ማለት ምን ማለት ነው? ጉዳዩን የሚያቀርበውን ጉዳይ በደንብ የሚያውቅ፣ ያነበበ፣ የተረዳ መሆን አለበት። ብዙ ጊዜ ጋዜጠኞች የምንተቸውና በብዙ መንገድ አስተያየት የሚቀርብ ተመልከቱት፣ ይሄ ሰውዬ ጉዳዩን የሚያውቀው አይደለም፣ ዝም ብሎ ይዘባርቃል እንጂ ጉዳዩን የሚያውቀው አይደለም የሚለው ትችት በጋዜጠኞች ላይ በርትቶ የሚቀርብ ነው። ብዙ ጊዜ እኔ በጋዜጠኝነቱ ዓለም ውስጥና ከዛ ጋር በተያያዘ ቅድም እንዳልኩት ከ45 ዓመት በላይ በቆየሁባቸው አንዱ እኔ የሚያየሁት የጋዜጠኛው ችግር የሚሰራበትን ጉዳይ በውል ለመረዳትና ዝግጅት አድርጎ የመቅረብ ትልቁ ፈተና ነው። ስለዚህ የመጀመሪያው አንድ ጋዜጠኛ መረዳት ያለበት ጉዳዩን በደንብ የሚያውቅ መሆን አለበት። ሁለተኛ ጉዳዩን ብቻ አይደለም፣ ጉዳዩን የሚያቀርበውን ጉዳይ አውዱንና ያንን ታዳሚውን በሚገባ የተረዳ መሆን አለበት። አንዳንድ ጊዜ ምንድን ነው የምንለው፣ ሰዎች ይሄንን ጉዳይ ይረዱኝ ይሆን ወይ ብለን ነው የምንጠይቀው። Communication የሚጀምረው ሰዎች ይረዱኛል ወይ በሚል አይደለም፣ እኔ አስቀድሜ ሰዎቹን ተገንዝቤ ተረድቻቸዋለሁ ወይ ከሚል ነው። ሰዎችን ከተረዳን የምንጽፈውንና የምናደርገው እንዴት አድርገን እንደምንመራ ያ ይመራናል። ስለዚህ ጉዳዩን ማወቅ፣ ታዳሚውን ማወቅ፣ አቀራረቡንና ደግሞ skill ኡን ማወቅ ይጠይቃል። ከዚህ ጋር አንዱ የመጨረሻ ምናልባት በጣም መሰረታዊ የሚሆነው በዛሬም በሀገራችን ተጨባጭ ሁኔታ የማይታየው ምንድን ነው? ከነኚህ ዋና ዋና ነገሮች ጋር ቀጥሎ ስነ ምግባሩን ማወቅ። አንድ ጋዜጠኛ የሙያውን ስነ ምግባር ለይቶ ካላወቀ በስተቀረ መልክ ያለው ሊረዳ የሚችል አገልግሎት ለመስጠት በጣም ይቸገራል። ስለዚህ እንደው ባጭሩ ጋዜጠኛ ማለት ኃላፊነቱን የተረዳ፣ ጉዳዩን የሚያውቅ፣ በጉዳዩ ላይ ግንዛቤ ያለው፣ ታዳሚውን የሚያውቅ፣ skill ኡን የሚያውቅ፣ ስነ ምግባሩን የሚያውቅ፣ እነኝህን አንድ ላይ አድርጎ የሚሰራቸው ስራዎች ናቸው ውጤታማ የሚያመጡትና ይህ ምናልባት ባጭሩ የጋዜጠኝነት አንዱ መገለጫው ነው ብዬ ገምታለሁ።
አሁን ግን ምን ይታዘባሉ ዶክተር?
አንዱ እንግዲህ አሁን ያለው በእውነት ከሙያው አኳያ ብዙ ጋዜጠኞች ትምህርት ቤት ገብተው መውጣታቸውንም እናያለን። ግን እኛ በነበርንበት ጊዜ አሁን ትልቁ ችግር ምንድን ነው? ትምህርት ቤት ገብቶ ከመማር ባሻገር የብዙዎቹን አካሄድና ሁኔታ ስንመለከት ብዙዎቹ ለማንበብና ሙያቸውን አንድ ደረጃ ላይ ለማድረስ የሚታይ ጥረት አይታይ። ምክንያቱም ከሚቀርበው ይታያል። ትንሽ ቢያነቡ ኖሮ፣ ትንሽ ቢጠይቁ ኖሮ፣ በዚህ ላይ ትንሽ ጥናትና ምርምር አድርገው ቢሆን ኖሮ የተሻለ የበለጠ ሰውን ለማገልገል የሚችል ሁኔታ ማድረግ ይችላሉ የሚል ሁኔታ እንረዳለን። ሁለተኛ መቼም አሁን ጋዜጠኝነትን በተመለከተ ያለው ትልቁ ችግር የስነ ምግባሩ ችግር ነው። የስነ ምግባሩ ችግር ምንድን ነው? አንድ ጋዜጠኛን ከስነ ምግባር አኳያ ሊከተላቸው የሚገቡ ህግጋት ምንድን ናቸው፣ ህግጋት ምንድን ናቸው የሚለውን በአብዛኛው የሚረዱ አይመስለኝም። እና አንዳንድ ሰዎች ማይክሮፎኑ ጀርባ ስላሉ ብቻ ሁሉን የተቆጣጠሩና የሚያውቁ ይመስላቸዋል። ወይም ደግሞ ጋዜጠኝነት የሚለው ስም ስለተሰጣቸውና የአየር ጊዜ ስላላቸው ብቻና የሚያደምጧቸው ሰዎች ስላሉ በዛ ጉዳይ ላይ ከነሱ የተሻለ የሚያውቅና የተገነዘበ ህዝብም ያለም አይመስላቸው። ይሄ አንዱ የሚታየው መሰረታዊ ችግር ነው። እና
ይሄ ዛሬ ብቻ የሚታየው ነው ወይስ ቀድሞም የነበረው ነው?
ቀድሞም አለ። ግን ቀድሞ አሁን ካለ በፊት የነበረውን አሁን ካለው ጋር በማወዳደርበት ጊዜ ችግሩ አሁን የሰፋ ይመስለኛል። በእርግጥ ሚዲያውም ሰፍቷል፣ ጋዜጠኛውም በጣም እጅግ ብዙ ነው። ችግሩም እንደዛ አይነት በዛው መሰረት መስፋቱ ይሄ የሚጠበቅ ነው። ግን በፊት የነበረውና እኛ በነበርንበት ጊዜ አንድ ጋዜጠኛ ከስነ ምግባርም ሆነ ከሙያው አኳያ የሚያደርጋቸው መሰረታዊ ጥንቃቄዎች፣ ስጋቶች ተጨንቆና ፈርቶ የሚፈራው ህዝቡን ነው ከሚያደርገው አኳያ አሁን ያለ ያህል በዛ ደረጃ ያለ ጥንቃቄ አለ ብሎ ለማለት ትንሽ አስቸጋሪ መስሎ ይታየኛል በእኔ ግንዛቤ።
ጋዜጠኝነት ከመረጃ ጥንቅርና ስርጭት ጋር የሚሰራ ስራ ነው። መቼም መረጃ ለህብረተሰብ ህይወት ነው። መረጃ ጨለማ ከብርሃን ለመለየት እንደሚደረገው የዚህ የብርሃን ማሳያ የጋዜጠኝነትም ስራና የሚዲያ አገልግሎት ነገሮችን ፍንትው አድርጎ በግልጽነትና በጥራት በጥንቃቄ ህብረተሰብ ማገልገል ማለት ነው። ስለዚህ ጋዜጠኝነት ከሙያ ስነ ምግባር ጀምሮ እስከ እውቀት ጥልቀት ድረስ ሰፊ ግንዛቤን የሚጠይቅ ሙያና ስራ ነው። ማንበብን፣ መማር መማር አሁንም መማር እንደሚባለው የጋዜጠኝነት ህይወት በእኔ መረዳት የህይወት ልክ ትምህርት ቤት ነው፣ ቀንም ማታም። ይህን ደግሞ ለማድረግ ህብረተሰቡን የሚገለገለውን የምናገለግለውን ህብረተሰብ የምናቀርበውን የዝግጅት ይዘት የምንጠይቀውን ቃለ መጠይቅ ቢያንስ የተጠያቂው ግማሽ ያህል ሄዶ ማንበብ መረዳትና መገንዘብን የሀገሪቱን ፖሊሲዎች፣ የሀገሪቱን የፖሊሲና ስትራቴጂ አካሄዶች፣ መንግስታዊ ስራዎችን፣ መንግስታዊ አካላትን፣ ህብረተሰቡን የሚጎዱ ነገሮችን እስከ መከላከል፣ ለምሳሌ corruption፣ ሙስና በህብረተሰቡ ነቀዝ እንደመሆኑ ያ እንዳይሆን የመከላከል፣ የአካባቢ የተፈጥሮ ልማት ጥበቃ ቢሆን እነዚህን ሁሉ እስከ ግል ህይወት የሚያንጽ የሚያሳውቅና ግንዛቤን የሚያሰርጽ መሰረታዊ የሆነ ክቡር ሙያ ነው ጋዜጠኝነት ብዬ ነው የማምነው የምወደው።
ብዙ ተባለ ስለ ጋዜጠኝነትና አንዳንድ ነገር ለመጨመር ያህል ጋዜጠኝነት ከሌላው ህብረተሰብ ክፍል የተለየ ኃላፊነት ያለው ሙያ የሚያደርገው ሰዎች የየዕለትን ሁኔታ ያያሉ፣ ይሰማሉ፣ አድንቀው ይሄዳሉ። ጋዜጠኛው ግን ሁልጊዜ ያ የሚያየውና የሚሰማውን ነገር ለሰፊው ሕዝብ ማሰራጨት አለበት። በዚህ ይለያል እና ጋዜጠኝነት ራሱ ሁልጊዜ ማየት፣ መገንዘብ እና ያንን ደግሞ በሚጥምና በግልጽ በሆነ መንገድ ለህብረተሰብ የማቅረብን ሙያ የሚጠይቅ ነው። ስለዚህ ቀደም ብሎ እንደተባለው አንደኛ ብዙ ጥያቄዎች ይቀርባሉ በዚህ ሙያ አንጻር። ጋዜጠኝነት ሙያ ነው፣ profession ለማለት ነው፣ ሙያ ነው ወይስ ከ professionalism ያነሰ ተግባር ነው የሚሉ ሰዎች አሉ። ለእኔ ጋዜጠኝነት profession ነው። Profession የሚያደርገው ጋዜጠኝነት እንደ ሕግ፣ እንደ medicine፣ እንደ ሕክምና ማንም ሰው ዩኒቨርሲቲ ገብቶ ተምሮ ከፍተኛ ውጤት አግኝቶ በዛ ሙያ ነው የሚሰራው። በእርግጥ ምንድን ነው አንዳንድ ጊዜ በልዩ ልዩ ሙያ የሰለጠኑ ሰዎች፣ ለምሳሌ በኢኮኖሚክስ የሰለጠነ ሰው በጋዜጠኝነት ሙያ ቢሰማራ በጣም ጎበዝ የሆነ የኢኮኖሚክስ ጥንቃሬን የሚያቀርብና ትንተና የሚያቀርብ ሊሆን ይችላል። በውጭው ዓለም specialization የሚባለው በዚህ መልክ ይከናወናል እንጂ ጋዜጠኛው እየሄደ medical school ተምሮ ስለ ጤንነት አይጽፍም ወይም military science ወታደር ሆኖ ተምሮ አይደለም። ግን ከነኚህ መስኮች ወደ ጋዜጠኝነት እየመጡ ሰዎች specialized የሆነ የጋዜጠኝነት ሙያ ያቀርባሉ እና ሁለገብ የሆነ ስራ ነው። በአንድ በኩል ቀደም ብሎ ዶክተር ንጉሴም እንዳለው ጋዜጠኝነት ምርምር ይጠይቃል። ምርምር የሚጠይቅበት ምክንያትም የሚነሱ ጥያቄዎች፣ የሚነሱ ጉዳዮች ለዚያ ለጋዜጠኛ ግልጽ ላይሆኑ ይችላሉ። ነገር ግን ጋዜጠኛው በዩኒቨርሲቲ ደረጃ የተማረ ከሆነ በ research ያን ነገር አውቆ በዚያ ጉዳይ ላይ ሰዎችን ለማነጋገርም ሆነ ወይም እሱ ራሱ አስተያየት ለመጻፍ ለመግለጽ ከምርምርና ከጥናት ያገኛል እና ስለዚህ ጋዜጠኝነት ከትምህርት ጋር የተያያዘ ነው። ቅድም ሚሊዮን እንዳለችው የእድሜ ሙሉ ትምህርት ነው ማለት ይቻላል። እና በዚህ መልኩ ለየት ያለ ባህሪ አለው። በሌላው በኩል ግን ያው እንደ ማንኛውም ሙያ ትምህርትን፣ ጥናትን፣ ክትትልን የሚጠይቅ ነው። ምናልባት አንዱ ልዩነት የሚያመጣው እንደተባለው የኃላፊነት ጉዳይ ነው። ኃላፊነት ጉዳይ ስንል አንደኛ መገለጽ የሚገባቸውና መገለጽ የማይገባቸው ነገሮች አሉ። በተለይ አሁን የሀገርን ጸጥታና ሕልውና በሚመለከት አንዳንድ መግለጫ ሊሰጥባቸው የማይገቡ ነገሮች አሉ። እነኚህን ጠንቅቆ ማወቅ ይጠይቃል። በሌላ በኩል ደግሞ ስነ ምግባር ዶክተር ንጉሴ የጠቀሰው በሰፊው የስነ ምግባር ጉዳይ ከጋዜጠኝነት ጋር የተያያዘ ነው። ዝም ብሎ የተገኘውን ነገር ብቻ ለሕዝብ ማቀበል አይደለም። ያ ከስነ ምግባር አኳያ ምን ምን ተጽዕኖዎች ይኖረዋል፣ በፈረንጅኛ impacts የምንላቸው እነኚህን ሁሉ ስለሚመለከት ሰፋ ያለ ትምህርትና ጥናት የሚኖረው ነው። ሁለት መንገድ አለ። አንደኛው ያው ሰፊ የዩኒቨርሲቲ ትምህርት መከታተል ነው። ሁለተኛው ግን እንደዚህ አይነት አጋጣሚ ላላገኙ ሰዎች ደግሞ አጫጭር ትምህርቶችን በየጊዜው በመስጠት ሙያቸውን ማሳደግ ይቻላል። በዚህ መልክ ነው መታየት ያለበት ይመስለኛል ጋዜጠኝነት።
እንዴት ነው ቴሌቪዥኖቻችን፣ ጋዜጦቻችን፣ ሬዲዮቻችን እንደው ኃላፊነት የሚሰማው ጋዜጠኞችንና ሚዲያዎችን ለመገንባት በተሄደው ሂደት ወይም በተመጣበት እስከዛሬ ድረስ በነበረው በኢትዮጵያ የጋዜጠኝነት ታሪክ ምን ለውጦችን ተገነዘቡ? አሁንስ እንዴት ይገመግሙታል?
እንደ አጋጣሚ እኔ ብዙ ዓመት አስተምሬያለሁ ጋዜጠኝነት እና አሁን ስመለከት ብዙውን ጊዜ ተስፋ የማደርገው ተማሪዎች ይመጣሉ ብዬ ነው። ግን አንድም ተማሪን አይቼ አላውቅም እና ሌሎች ናቸው። ይሄ ታዲያ fascinate የሚያደርገኝ እንዴ ባለፉት 20 30 ዓመት እኔ ባስተማርኩበት አዲስ አበባ ዩኒቨርሲቲም ሆነ ዩኒቲ ዩኒቨርሲቲ ሳስተምር ቆይቻለሁ እና በዚያ ዘመን ውስጥ ከጋዜጠኝነት ሙያ የወጡትን አብዛኛዎቹን ላስታውሳቸው እችላለሁ። እነኚህ ግን እኔ የማላውቃቸው ናቸው ልና የሚደንቀኝ ግን ችሎታቸው ማለት በጠቅላላ ሲታይ በእውነቱ ጥሩ ጥሩ በተለይ ዜና አቅራቢዎች፣ አስተያየት ውይይት የሚያደርጉም ወጣቶች አያለሁኝ። አንዳንዶቹ በጣም ተደናቂ ሆነው አገኛለሁ። ሁለቱም ነገር አለ መቼም በሕይወት ድክመት ደግሞ ይታያል። ድክመት ከአንዳንድ ነገሮች ብዙ ጊዜ ያሳዝናል። ምክንያቱም አሁን ድክመቱ የሚታየው ከትምህርት ጋር የተያያዘ ይመስለኛል። መጽሐፍ የሚጽፉ ሰዎች ሳይቀሩ ፊደል አያውቁም። በውካዕብና በውሳድስ ያለውን ልዩነት አያውቁም ብዙ ሰዎች። ሰው ሲባል ውሳድስ ነው፣ ስድስተኛው የወ ፊደል ነው። ሰው ሲባል ግን ሁለተኛው ነው፣ ካዕብ ነው። ይህን እንኳን የማይለዩ ብዙ ሰዎች በጽሁፍም በንግግርም። ሌላ ምሳሌ ላምጣ። እኔ ወንድሜ ጋር ሄድና ከሱ ጋር ምሳዬን እበላለሁ። የመጀመሪያው ዘንድ ነው ወንድሜ ጋር፣ ሁለተኛው አብሮ ለማለት ነው። አሁን ግን ተደበላልቋል። እኔ ወንድሜ ጋር ሄድና ወንድሜ ጋር እበላለሁ። እንደው ጨርሶ አማርኛንም በጣም በሚያሳፍር መልኩ ነው ሲቀርብ የምንሰማው። ሌላ ምሳሌ ላምጣ። ማለት የሚለው ቃል ልጄ ዘንድሮ ከዩኒቨርሲቲ ትመረቃለች፣ አራት ነጥብ ማለት ነው ይላሉ። እንዴ ተመረቀች እኮ በቂ ነው። ከዚህ በኋላ ማለት ነው አፍራሽ ነው ወይስ ምንድን ነው? ይሄ ታዲያ ከጋዜጠኝነት አልፎ በህብረተሰቡ ዘንድ ተሰራጭቷል። ትልልቅ ባለስልጣናት መግለጫ ሲሰጡ ይሄ ነገር ሲሰራጭ ይታያል። በነገራችን ላይ ጋዜጠኞች ይመራሉ እንጂ መመራት የለባቸውም። እና የመምራት ችሎታ ያለው የጋዜጠኛ ትውልድ እያፈራን ያለን አይመስለኝም።
ከዚህ በፊት ግን ነበር፣
ጥረቱ ነበር። ቅድም ሁለቱም ጓደኞቼ ብለውታል። ዋናው ነገር የማንበብ ነው። ምን ያህል ያነባሉ? እኔ እንደ አስተማሪነቴ ብዙ ሲያነቡ አላይም ተማሪዎች እና ካልተነበበ ከየት ይመጣል እውቀት? Formal education አለ ክፍል ውስጥ። ያንን ግን የሚያጠናክረው የግል ንባብ ነው። ያ በዚያ በኩል እኔ ችግር ያለ ይመስለኛል።
በእናንተ ዘመን የተሻለ ይነበብ ነበረ ወይስ እንደው ምናልባት አሁን ጋዜጠኛውም ሰውም እኩል የሚመስለው ይላሉ አንዳንዶች። ምናልባት ይሄ citizen journalism የምንለው አለ። Social media ውም የተለያዩ መንገዶችን በመጠቀም ዜናዎችን ቀድሞ የማግኘቱ፣ የሚነገሩ ነገሮችን ቀድሞ የመስማቱ፣ ምናልባት መምራት የሚለው ነገር፣ ፖለቲካውም በተጨባጭ ሁኔታ ከድሮ ጀምረን ብንነሳ ከንጉሱ ስርዓት ጀምሮ የነበሩ አስገዳጅ ነገሮች እያሳዩ መምጣታቸው ተጽዕኖ አላሳደረም ወይ በጋዜጠኞች ላይ? ንጉስ አይከሰስ ሰማይ አይታረስ፣ ቀጥሎም በነበረው መንግስት የነበረው ደግሞ ርዕዮተ ዓለም አስተሳሰብ እያደገ ነው እየቀጠለ ነው የመጣው እና እነዚህ ምን ተጽዕኖ ነበራቸው? እንደው በጋዜጠኞች ላይ የሚታየው ችግር ያለማንበብ ብቻ ነው?
የፖለቲካ ስርዓትና ጋዜጠኝነት ምንጊዜም ተስማምተው የሚኖሩ institutions አይደሉም። ጋዜጠኝነት በየወቅቱ የሚደርሱትን እውነቶች በበቂ መረጃ ማቅረብ ሲሆን እነኚህ የሚቀርቡ ጉዳዮች ብዙውን ጊዜ ፖለቲካውን የማያስደስቱ ሊሆኑ ይችላሉ። ስለዚህ በዚህ ምክንያት ቅራኔ ይኖራል። ዞሮ ዞሮ ግን አሁን በንጉሰ ነገስቱ ዘመን፣ በንጉሱ ዘመን ስትሉ ሰማለሁ። አሁን ንጉሱ አልነበሩም፣ ንጉሰ ነገስት ነው የነበሩት። እነኚህ ነገሮች ሁሉ እውቀትን ይዞ ከመሄድ ጋር የተያያዙ ናቸው። ለምንድን ነው ንጉሱ የምንለው? ንጉሰ ነገስት ነበሩ። ምናልባት ሌሎች ንጉሶች ነበሩ የሚለው ያከራክር ይሆናል። ግን ስርዓቱ የንጉሰ ነገስት ነው። በዚህ በንጉሰ ነገስቱ ዘመን የነበረው ጋዜጠኝነት ግልጽ ነው። አንቺም ገልጸሽዋል። ንጉስ አይከሰስ ምናምን የሚል ነገር አለ፣ የታወቀ ነው። ነገር ግን በዚያም ቢሆን እኛ ጋዜጠኞቹ ራሳችንን ሰንሰር አድርገን ለሀገሪቱ ይጠቅማል የምንለውን ከማይጠቅመው ለይተን በመግለጽ ነበር የምንካሄደው። በደርግም ጊዜ ግልጽ ነው። የደርግ ጊዜ ጋዜጠኝነት አስቸጋሪ የማይሆንበት ጋዜጠኝነቱ የሚመራው በማርክሲዝም ሌኒኒዝም ርዕዮተ ዓለም ስለሆነ ያን ርዕዮተ ዓለም ተከትሎ ከተሰራ ችግር አልነበረውም። በዚህ መልክ ነው የሚሄደው። ችግር የሚኖረው ምንድን ነው? ከርዕዮተ ዓለም ውጭ የሆኑ ነገሮች የምዕራቡን ጉዳይ አስፋፍቶ ወይም አጋኖ መግለጽ፣ እንዲህ አይነት ነገሮች ሲመጡ ችግር ይኖር ነበር እና ከዚያ ወዲህ ያለው ሁኔታ ለየት ያለ ነው። በአንድ በኩል አስደሳች፣ በአንድ በኩል ደግሞ መልሶ አስከፊ የሆነ ሁኔታ ይታይበታል። አስደሳች የተባለው የግል ጋዜጦች እና የግል ሬዲዮ፣ ቴሌቪዥን ይኖራል ተባለ። ሬዲዮና ቴሌቪዥን ባይስፋፉም በተለይ የ print media ተስፋፍቶ ነበር እና ግን መልሶ ያ ነፃ የፕሬስ ነጻነት አለ የተባለውን ያህል ነጻነቱ ሳይፋፋ ብዙ ችግር፣ ስደት፣ መከራ፣ መታሰር ምናምን መጣ እና መቼም የጋዜጠኝነት ሙያ በሶስተኛው ዓለም በጣም ዕዳ አስከፋይና መስዋዕት አስከፋይ ስለሆነ ጋዜጠኞቹ ይህንን እየተቀበሉ ነው እስካሁን ሲያገለግሉ የሚታዩት።
የህዝብ የሆኑ ተአማኒነትን ዋና የስነ ምግባር መለኪያ አድርገው የሚያዩበት ሁኔታ አለ። ይህንን ለማለት ህብረተሰባችን የተለመደ ነገር ሚዲያ፣ ጋዜጣ ምን አለ፣ ሬዲዮ ምን አለ፣ ቴሌቪዥን በቴሌቪዥን ተነግሯል ከሚሰማው ከሌላው እንኳን ጉዳይ ማህበራዊው ሚዲያ እንኳን በሰፋበት ቢሆን የቴሌቪዥንና የሬዲዮ እንደው ተነገረ እንዴ ሬዲዮ ተናግሯል እኮ በቴሌቪዥን ተነግሯል ማለት ከሬዲዮና ከቴሌቪዥኑ ጀርባ ያለ ጋዜጠኛንም አቅርቦት ታማኒነት ነው የሚያሳየውና የሚያረጋግጠው የሚጠይቀው ለማለት ነው።
ግን እንደሱ ነው አሁን።
እንግዲህ አሁን ምርጫው ብዙ ነው። ሰው በሚዲያ ስንል ኢንተርኔትም ሚዲያ ነው፣ የሙቪውም ሚዲያ ነው። ዛሬም ቢሆን ሬዲዮና ቴሌቪዥን ትልቅ ቦታ አላቸው።
ምንም ከተለያየ የኢንተርኔት፣ የማህበራዊ ሚዲያ የተለያዩ ነገሮችን የሰማን ቢሆን ተአማኒነቱን በቴሌቪዥን፣ በሬዲዮ ስርጭት ፕሮግራሞች ላይ የበለጠ ያተኩራል፣ ይከታተላል። ያ ደግሞ ትልቁ የማስተማሪያ መሳሪያ ነው በአግባቡ ከተጠቀምንበትና ጋዜጠኝነት የጠራ የቋንቋንም ብቃትና ችሎታ ይጠይቃል። አሁን አንዳንድ ጊዜ ስሰማ እንትን እንትን እንዴ እንግሊዘኛ ማነው ጋዜጠኛ እንትን ካለ አድማጭ ተመልካቹ ምን ይበል፣ ምን ይረዳል? እንትን ባልንበት እንትን ሆኖ እኔ ብዙ እንትኖች የጻፍኩበት ቀን አለ ከሪፖርት ሲሰሩና ተጨንቆ ተጠቦ እንደ ሳድሱ ሁሉ የቋንቋ ይዘትም የምናቀርባቸው ፕሮግራሞች የኛ እንኳን እንግዳ አሁን እኛ እንደሆንነው ብሳሳት እኔ አንቺ ልታርሚኝ ይገባል። አንድ ያልተገባ ጉራማይሌ ቋንቋ ሆነ ዛሬ። ጉራማይሌ ቋንቋ ጉራማይሌ መረዳትን ነው የሚያስከትለው። ወጥ የሆነ ያንን ነገር የመረዳት ችሎታ ሁሉም ሰው ያውቃል ብሎ መገመት አይቻልም። አንዳንዱ ጭራሽ እንደው ቃላት ያልጠፋለት ሲጠፋ ቴክኖሎጂ አለ። የቴክኖሎጂ ቋንቋዎች፣ የሳይንስ ቃላቶች እነዚህን ጎን ለጎን አድርጎ በማስረዳትም ሊሄድ ሲቻል እንደው መደበኛውንም የሆነ ንግግር ከእንግሊዘኛ ጋር ቀይጦ ከሌላ ቋንቋ ጋር ቀይጦ የመናገሩ አሁን ሂደት ይታያልና ይሄ አንዱ የታዘብኩት ነው ለማለት ነው።
የጋዜጠኝነት ስራ professional የሆነ ሙያ ነው። ራሱን የቻለ ነው። ራሱን የቻለ ዲሲፕሊን ያለው ነው። በእኛ ሀገር የተለመደ አይደለም እንጂ በሌሎች ሀገሮች አንድ ሐኪም ሰዎችን ከማከሙ በፊት ለማውጣት እንደሚገባው ፈቃድ፣ አንድ መሐንዲስ፣ አንድ የሕግ አማካሪ ከፍትህ ሚኒስቴር ሄዶ ጠበቃ ለመሆን ፈቃድ ማውጣት እንደሚገባው ሁሉ ፈቃድ ኖሮት በሚሰራ ድርጅት ውስጥ የሚሰራ ጋዜጠኛ ሁሉ መጀመሪያ በእነኚህ ሁኔታዎች አልፎ ሰርቲፊኬት ያለው ሰው መሆኑ ይጠየቃል። ይሄ የሚያሳየው ምንድን ነው? ይሄ እንደየሀገሩ ይለያያል። ትልቁ ነገር የሚያስማማን ምንድን ነው? የጋዜጠኝነት ስራ የሙያ ስራ ነው። ኃላፊነትና አደራ። ምክንያቱም ከፍተኛ ኃላፊነትና አደራ ያለበት ምንድን ነው? በህዝብ ዘንድ የሚያመጣውን መልካም መረጃ ብቻ አይደለም፣ ሊያደርስም የሚችለው አደጋ በጣም ስፋቱ በጣም ከፍተኛ ነው። አንድ እሱ ነው። ቀደም ብሎ የጠቀሽው ኃላፊነት የሚሰማው ሚዲያ እንዴት ነው መገንባት የምንችለው የሚለው ይህንን ማየት ያለብን እንግዲህ የጋዜጠኝነት ሙያ እንደ ነጠላ ዜማ አይደለም። ጋዜጠኝነት ከብዙ ነገሮች ጋር የተያያዘ ነው። በአንድ ሀገር ኃላፊነት የሚሰማው ሚዲያ ለመገንባት በዛ ላይ ባለድርሻ አካሎች ብዙ ናቸው። ከመንግስት መጀመር እንችላለን። የአንድ ሀገር ሚዲያ እንዴት ነው መገንባት የሚችለው የሚለው የመጀመሪያ ከመንግስት ቢጀምር በመጀመሪያ መንግስት ግልጽ የሆነ ጋዜጠኛው የተሳተፈበት አብሮ የተወያየበት የሚዲያ ህግ ሊኖር ይገባል። ይሄ ነው የሚመራው። አንድ ሀገር በየትኛውም ሀገር የአንድን ተግባር ዋና መሪው ያለው ህግ ነው። ስለዚህ በዚህ አቅጣጫ አንዱ በጣም ሁሉም የተሳተፈበት መሰረታዊ የሆነ የዓለምንም የተለያዩ ከዚህ ጋር የተያያዙ የመረጃ ህጎችን ያካተተ የሚዲያ ህግ መኖሩ ለሚዲያው ኃላፊነት የሚሰማውን ሚዲያ ለመገንባት እያንዳንዱ ሰው እንዲረዳውና እንዲገነዘበው ያደርጋል። ሁለተኛው ከዚህ በተጨማሪ ብዙ ሀገሮች የሚያደርጉት ምንድን ነው? ከሚዲያውም ህግ ባሻገር ደግሞ መንግስት ከሰብአዊ መብትና ከተለያዩ አኳያ በዚህ በ information ም ሆነ በሚዲያ በ communication ያለው ፖሊሲ ምንድን ነው፣ direction ኑ አቅጣጫ የሚለው ይሄ ከመንግስት ideology ጋር የተሳሰረ ብቻ ሳይሆን really ከዓለም አቀፍ ህግና አሰራር ጋር የተያያዘ ስለሆነ የሀገሪቱ የሚዲያና communication ላይ ያለው አመለካከት አቅጣጫ direction ምንድን ነው የሚል ደግሞ ፖሊሲ ማውጣት ያስፈልጋል። እነኚህ በሌሉበት የሚዲያውን ኃላፊነት የተሰማው ሚዲያን ለመገንባት መጀመሪያ የሚመራ መሪ የሆነ የሚያስፈልግ ይመስለኛል። አንዱ እሱ ነው።
ሶስተኛው ነገር
የሉንም ግን ህጎች፣ እነዚህ የተጠቀሱት ህጎች በህግ ደረጃ እኮ አሉን እኛ።
በህግ ያሉት አሁን በዚህ ላይ ውይይት አይተናል። ለመከላከልና ለማቆም እንጂ ሚዲያው ጋዜጠኝነትን ስራ በሚደግፍና በሚመራ መልኩ የተቀረጹና የተጻፉ አይደሉም። በህጉም አቅጣጫ በፖሊሲውም አቅጣጫ አሁን እየተሰሩ ይመስለኛል። እንደገና የበለጠ አንዱ እሱ ነው። እነኚህ መሰረት ያላቸው መጀመሪያ መሆን አለባቸው። ይህንን ደግሞ ጋዜጠኛው በውልና በአግባቡ ተገንዝቦ መያዝ ያለበት ይመስለኛል። መንግስት ህግና ፖሊሲ ማውጣት ብቻ አይደለም። መንግስት ጋዜጠኛውን ደግሞ በማሰልጠንና አቅሙን ከፍ በማድረግ ህብረተሰቡን የሚያገለግል ዋና ኃይል እንደመሆኑ፣ አራተኛ የመንግስት አካል አድርጎ የሚወሰድ ኃይል እንደመሆኑ፣ መንግስት ህግ ከማውጣት ባሻገር ጋዜጠኛውን ደግሞ ሊደግፈውና በስልጠናም ደግሞ ሊያግዝ የሚያስፈልግ ይመስለኛል። የጋዜጠኝነት ሙያ ከመንግስት ፖሊሲና ህግ ጋር የሚያቆም አይደለም። በሀገራችን በአሁኑ ጊዜ ከ40 የሚበልጡ የሚዲያ ተቋማት አሉ። ኃላፊነት የሚሰማው ሚዲያ እንዴት መገንባት ይቻላል የሚባለው እነኚህ ፈቃድ የተሰጣቸው የሚዲያ ተቋማት የሚመሩበት የራሳቸው ስነ ምግባርና ከዋናው የሀገሪቱ ህግ ጋር የተያያዘ ግንዛቤ ያለው መመሪያ ያላቸው ወይስ የላቸውም የሚለውንም አብሮ ማየት የሚያስፈልግ ይመስለኛል። ሌላው አብዛኛው ጋዜጣ በአሁኑ ጊዜ ያለው መንግስት ውስጥ አይደለም። በመንግስት ተቋማት የሚሰሩ በክልልም በብሉ ብዙ ጋዜጠኞች እንዳሉ እረዳለሁ። ግን አሁን ካሉት የቴሌቪዥን ቁጥር ብዛት አኳያ፣ የተለያዩ ከተፈጠረው ሀሳብን በነጻነት ከመግለጽ አኳያ ከተፈጠረው ሁኔታ የተጀመሩ የተለያዩ መጽሔቶች አሉ። ከእነዚህ አኳያ ብዙ ጋዜጠኞች ውጭ አሉ። እኒህንን ሚዲያውን ለማቋቋም እድል ያገኙ በነጻነቱ የሚጠቀሙ ሰዎች ሁሉ የጠነከረ የስነ ምግባር መመሪያ ሊኖራቸው ይገባል። ይሄ በሌለበት አንድን ሀገር የሚዲያ አካሄድና ኃላፊነት የሚሰማው ለማድረግ የሚቸግር ይመስለኛል። ሌላው ምንድነው? በእውነት እንደው የተለያዩ የግል የሚዲያ ተቋማት የሚዲያ ፈቃዱን የማግኘት ወይም ደግሞ በ sponsorship እና በ advertisement ከሚያገኙት ገንዘብና ትኩረት ባሻገር really ህብረተሰቡን ሊያገለግሉ የሚያስችላቸውን really የሚዲያ ethics ማዳበር የሚገባቸው ይመስለኛል። ይሄ አሁን የሚታየው ነው። አንድ ፕሮግራም የሚያዘጋጅ ሰው በቂ የሆነ sponsorship የሚያገኝ ከሆነ የመቀጠር እድሉ በአንዳንድ ቦታ እንዳየነው በጣም ሰፊ ነው። አይከታተሉም ማለት አይደለም፣ ሁሉ ቦታ ነው ማለት አይደለም። ነገር ግን ይህ አይነትም ችግር ያለ ይመስለኛል። ስለዚህ የሚዲያ ተቋማት editorial board አቋቁሞ አሁን በብዙ ቦታ የሚታዩት በጋዜጠኞች በኩል የስነ ምግባርና የሙያ ክፍተት የሚታየው እነኚህ የሚዲያ ተቋማት ራሳቸው የቀጠሯቸውን ጋዜጠኞች ወይም የሚያሰሯቸውን በሙያ ስነ ምግባሩና በሚሰሩት የስራ ሂደት የሚሰጧቸው ስልጠናዎች በጣም የተወሰኑ ናቸው፣ የሉም ወይም በጣም የተወሰኑ ናቸው። ይሄንን መልካም የሆነውን ኃላፊነት የሚሰማውን ሚዲያ ለማቋቋም እንቅፋት የፈጠረ ይመስለኛል። ሌላው በመጨረሻ ምንድን ነው? ጋዜጠኛው ራሱ ነው። ጋዜጠኛው መንግስት የሚያደርገው የተጠበቀ ሆኖ፣ የሚዲያ ተቋማትም የሚያደርጉት የተጠበቀ ሆኖ፣ ጋዜጠኛው ደግሞ የሙያ ክህሎቱን ለማሳደግ የሚያደርገው እንቅስቃሴና ጥረት ደግሞ በጣም መሰረታዊ ይመስለኛል። ሌላው ከዚህ ጋር ኃላፊነት የሚሰማው ሚዲያ እንዴት መገንባት ይቻላል የሚባለው በእውነት የሰዎች ሀሳባቸውን በነጻነት ከመግለጽ ጋራ ከዚህ ጋራ ሊያጋጥሙ የሚችሉ ህብረተሰቡን የሚጎዱ መሰረታዊ ችግሮች በሚኖሩበት ጊዜ የህግ የበላይነት የሚታይ መሆኑ ሲቻል፣ በየትኛውም ሀገር የህግ የበላይነት በማይታይበት ሁኔታ ኃላፊነት የሚሰማው ሚዲያ መገንባት ይቻላል ማለት አይቻልም። በዚህ ነው ብዙ ሀገሮች አስቀድሞ የሀሳብን በነጻነት ከመግለጽ ህግን ከማውጣት ጋራ ወይም አስቀድሞ ያ የነጻነት ህግ የሚመራበትን ደግሞ የሚተዳደርበትን የህግ የበላይነት የሚመሰከርበትን ሁኔታ ለማሳየት የሚያስችል ህግ ያወጣሉ። ስለዚህ እነኚህ ሁሉ በጣም አስፈላጊና መሰረታዊ ይመስሉኛል። እነኚህ ከሁሉም አቅጣጫ የተሟሉ ሲሆኑ ኃላፊነት የሚሰማው ሚዲያ መገንባት የምንችልበት እድል የሚመጣ ይመስለኛል።
አሁን እነዚህን ስናነሳ ግን አሁን ኃላፊነት የሚሰማቸው ሚዲያዎች የሉም ነው የምንለው ወይስ?
የተባሉት ነጥቦች ብቻ ስላሉት ኃላፊነት የሚሰማው ሚዲያ ገንብተናል ማለት እንችላለን?
ኃላፊነት የሚሰማቸው በእውነት ብዙ አይደሉም እንጂ ጋዜጠኞች እንዳሉ በየጊዜው እናያለን። የተለያዩ የቴሌቪዥን ቻናሎች እናያለን። በጣም እውቀቱ ያላቸው፣ ግንዛቤው ያላቸው፣ በሰከነ ሁኔታ የሚናገሩበትን ጉዳይ በጣም ጠንቅቀው የሚያውቁ፣ የሚጠይቋቸውንም ሰዎች በጥሩ ሁኔታ የሚጠይቁና አግባብ ያለው መረጃ ለህብረተሰቡ ሳይበረዝ ወይም ደግሞ እውነት ሳይጎድለው፣ ሳይቀንስ፣ የተጋነነ ሳይሆን ሊቀርብ በሚችልበት መንገድ የሚጥሩ በጣም ትጉ የሆኑ ታታሪ ጋዜጠኞች እንዳሉ አይቻለሁ። አንዳንዶች ደግሞ አሉ፣ ስቱዲዮ ውስጥ ይገባሉ፣ የሚናገሩበትን ጉዳይ እንኳን ትንሽ ጠለቅ ያለ ንባብ ያላደረጉ፣ ጥናትና ምርምር ጨርሶ የማያውቁ፣ አንዳንድ የሚያቀርቧቸው ነገሮች በጣም የተጋነኑ፣ አንዳንዶች ደግሞ እውነቱ የጎደላቸው፣ በአንዳንድ ስፍራ ደግሞ አንዳንድ ሰዎች መጥተው የጋበዟቸው ሰዎች ያልሆነ ትርክት ለሰዓታት በሚናገሩበት ጊዜ ለመመለስና ለመምራት የማይችሉ በጣም ደካማ የሆኑ ጋዜጠኞች እንዳሉ ደግሞ በየቀኑ እንመሰክራለን፣ እናያለን። ስለዚህ ሁለቱም mix ነው። Really በጣም ብዙ አይደሉም። ታታሪ የሆኑ ነገሮችን በውል አይተው የሚሰሩ አሉ። የዛን ያህል ደግሞ እንዲያውም በአብዛኛው really ለማንበብ ጊዜ የሌላቸው፣ ለማጣራት ጊዜ የሌላቸው፣ የሚሰሩት ዓላማው ምንድን ነው ብለን በምንጠይቅበት፣ ይህ ፕሮግራም የተዘጋጀበት ዓላማ ምንድን ነው ብለን ስንጠይቅ really ዓላማውን ለመረዳት የሚያስቸግረን፣ አንዳንድ ጊዜ ደግሞ ከስነ ምግባር ሕጉ አንዱ ምንድን ነው? ማንኛውም አንድ ጋዜጠኛ የሚያቀርበው በሕዝብ ዘንድ መለያየትንና ግጭትን አደጋን እንዳያመጣ ጥንቃቄ ማድረግ የሚል ነው። ከዚህ አቅጣጫ የምንመለከታቸው የበለጠ ግጭትን የሚያባብሱ፣ አደጋን የሚያመጡ፣ በሰዎች መካከል ልዩነት የሚፈጥሩ፣ አንድና አንድ ሁለት አይደለም ብለው የሚያከራክሩ ጋዜጠኞች ደግሞ የምንመለከትበት ሁኔታ አለ።
ይህንን ግን ፖለቲካ የወለደው ነው ብለው ይከራከራሉ።
የለም፣ ይሄ ፖለቲካ የወለደው በከፊል ፖለቲካ የወለደው ማለት ይቻላል። ሌላው ግን ትልቁ ነገር ምንድነው? የጋዜጠኛው ግንዛቤ፣ ህግ፣ የስነ ምግባር ህጉን በአግባቡ ያለማወቁ፣ ባለሙያ ሆኖ አለመሰለፉ ያለበት
ግን አንድ ጋዜጠኛ ግን እንትኑን ስላወቀ፣ ስነ ምግባሩንና ወይም በጋዜጠኝነት የሚጠበቁትን መርሆዎች ስላወቀ ብቻ በሚዲያ ተቋማት ውስጥ እሱን መስራት ይችላል?
አይችልም፣ አይችልም።
እጃቸውን የሚጠመዘዙ የሚዲያው የራሱ editorial board
አሉ፣ እውነት ነው። ሌሎች እጅን የሚጠመዝዙ አሉ። ራሱ ያለው የፖለቲካ አመለካከት፣ ማንኛችንም ከተለያዩ የፖለቲካ አመለካከቶች ውጭ አይደለንም፣ አንገልጸውም ይሆናል። ግን አንድ ሰው ጋዜጠኛ ሆኖ በሚገባበት ጊዜ real የፖለቲካ አመለካከቱ ወይም ደግሞ ጽንፍ የያዘ የብሔርተኝነት አካሄዱ እነኚህን ሁሉ ሸብቦና መልክ ባለው ሁኔታ ህብረተሰቡን ሊያገለግል በሚችልበት መንገድ ነው መሰለፍ ያለበት። ስለዚህ አንድ ሰው እነኚህ ሁሉ ትልቅ ትርምስ ይፈጥራሉ ብለን የምንላቸው አንዳንድ ጋዜጠኞች ስነ ምግባሩን አንዳንዶቹ የማያውቁ ሆነው አይደለም፣ ሙያውንም የማያውቁ ሆነው አይደለም። ነገር ግን የፖለቲካ አመለካከታቸውና የተወሰዱበት አጥናፍና ሁኔታ እጅግ አደገኛና ለሕዝብ የማይበጅ ስለሆነ ነው። ስለዚህ ሁለቱንም ማየት ያስፈልጋል። ግን በአጠቃላይ የምንለው ምንድን ነው? ስነ ምግባሩን ማወቁ በጣም መሰረታዊ ነው። የብዙዎች ችግር ስነ ምግባሩን የመረዳት ችግር ነው። ከዛ አቅጣጫ እንውሰድ ነው እንጂ እነኚህ በጣም exceptional ጥቂት የሆኑ አውቀው የሚሰሩትን አውቀው በሚሰሩት ላይ አይደለም አሁን የምንነጋገረው።
ለሁሉም ሕዝብ ያለመቆም ነገር በጋዜጠኞች ዘንድ ይታያል። ወገንተኝነት፣ ለአንድ አቋም ብቻ ወገንተኝነት መያዝ፣ ወስኖ መግባት፣ እንደዚህ እንደዚህ አይነት ነገሮች በርካታ ጊዜ አንዳንዶች ያነሳሉ፣ ወይም ደግሞ ጋዜጠኞችን በዚህ መልኩ በርካታ ጽሁፎች እየተጻፉና እየተነገሩ እንሰማለን። ግን እንደዚህ አይነት ብዙ ልዩነቶች ባሉበት ሀገር፣ የብሔር፣ የቋንቋ፣ የሃይማኖት ልዩነቶች ባሉበት ሀገር የጋዜጠኞች ድርሻ ምንድን ነው ሊሆን የሚችለው?
መቼም ጋዜጠኛ በሚያገለግልበት ተቋም መመሪያም አለ፣ ፖሊሲ አንጻር የሚቆም እንጂ የግሉን ፍላጎትና አቋም የሚያንጸባርቅበትም አይደለም።
ግን ለህዝብ የሚጠቅም ቢሆን፣ ለሰፊው ህዝብ የሚጠቅም ሀሳብን ወግኖ መገኘትስ አቋም መያዝ ማለት ምን ማለት ነው?
ምክንያቱም ሀሳቦች ሁሉ ሁለት መልክ ይኖራቸዋል እኮ ሁልጊዜም፣ እና በዚህኛው መልክ በዛኛው መልክ የተለያዩ አስተሳሰቦች ናቸው ያሉት፣ እና ከነዛ አስተሳሰቦች የሁሉንም የሚወክል አቅርቦ ለውሳኔውና ለምርጫው ህብረተሰቡ እንጂ ይሄ ነው ትክክሉ ብሎ የራሱን ብቻ ከወዲሁ ወስኖና አቋም ይዞ ማቅረብ የጋዜጠኛው ድርሻ እኔ አይመስለኝም። በዛ ረገድ ይሄንን መልሼ ብተው። ሁለተኛ ጋዜጠኝነት አሁንም ለገንዘብ ወይም ለፓርቲ ፍቅር የሚሰራ ብቻ አይመስለኝም፣ ወይም ለስራ ፍላጎት ብቻ ሳይሆን ጋዜጠኝነት ትልቅ የሙያው ፍቅርና መሰጠትንም ይጠይቃል። መስዋዕትነትም ጭምር አለው እኮ፣ እስከ ሕይወት ድረስ የሚያደርስ መስዋዕትነትንም ያለው ነውና በዛ ደረጃ ለህብረተሰብ በሚጠቅም፣ አገርን በሚጠቅም፣ በቀኝም በግራም ያገናዘበ፣ ከራሴ ፍላጎት ሳይሆን አንደኛ የህብረተሰቡ ፍላጎት፣ ብዙሃኑ የሚመራበትን የብዙሃን ምርጫ ሊሆን የሚችለውን ነገር እንዲፈልቅ ማገዝ እኮ ነው እኮ ጋዜጠኝነት። ይሄ እንግዲህ እንደ ሚዲያ የሚዲያ እድገት እንደ ህብረተሰብ እድገት እርግጥ ይለያያል ሆነና ኃላፊነት የሚሰማው ሚዲያ መፍጠር ከዛው ከህብረተሰባችን እድገትም ፍላጎትም እኛም የህብረተሰቡ ክፋይ በመሆናችን ያ ደረጃ የምንፈልገው ወይም የምናልመው ወይም እንደዚህ ወደፊት አቅጣጫ እንዲይዝልን በምንፈልገው ቦታ ላይ ቶሎ አልተገኘን ይሆናል። ነገር ግን ያንን በሂደት የሚመጣውን ግን ከአጀማመሩና ካያያዙ በመነሳት መርሆ አለው፣ አላማ አለው፣ ተቋም አለ፣ መዋቅር አለ፣ አደረጃጀት አለ። በዛ ውስጥ እንግዲህ ባለሙያው ደግሞ የሚኖረውን ድርሻ በብቃት የመወጣት ነው። ለህብረተሰብ እድገት ሚዲያ ጠቃሚ ነው። ምንም ከፍተኛ ሚና የሚጫወት ነው እና ምንም ይሄ የሚያጠያይቅ ነገር ባለመሆኑ፣ ነገር ግን ይሄ በምንድን ነው ሊሰፍን የሚችለው ስንል በሌሎችም አገሮች እንዳየነው ዲሞክራሲያዊ ስርዓትን የገነቡ አገሮች የተሻለ የሚዲያ ስራ በኃላፊነት የሚወጡበት ሆኖ እናገኛቸዋለን። በእኛም ሀገር ለዚህ እንግዲህ ገና እየተንደረደርን በመሆኑ ወጣ ገባ ውስጥ ገብተን ሊሆን ይችላል። መሰረታዊ ግን የአንድ የጋዜጠኝነት ሙያ ሊከበርም ሊገነባም ሊያሳውቅም በአግባቡም በመንግስትና በህዝብ መካከል አገልጋይ ሆኖ ሊሄድ የሚችለው በዴሞክራሲያዊ ስርዓት በሚመራ ሀገርና መንግስት የሀሳብ ነጻነት፣ የህግ የበላይነት፣ የሰብአዊ መብት ክብር፣ የህዝብ በሀገሩ ጉዳዮች ላይ በንቃት ተሳትፎ የማድረግ ብቃት ሁኔታ ሲመቻች ነው። ከዴሞክራሲ ስርዓት የሚመነጭ ነው ይሄ። ስለዚህ ሀሳብን በነጻነት መግለጽ አንዱ የሚዲያ ተፈላጊ ጉዳይ ሆኖ ነገር ግን በህግ ልዕልና ካልተደገፈ፣ የህግ ልዕልናን የሚያከብር ጋዜጠኝነት እስካልሆነ ድረስ እርስ በራሱ የሚጋጭ ይሆናል ማለት ነው። የዲሞክራሲ ስርዓት መስፈን፣ የዲሞክራሲ መርሆች ተከትሎ የተቃኘ ሚዲያ የሀሳብ ነጻነት አለው። ሀሳብን በነጻነት የማንሸራሸር ብቃት ይኖረዋል። የሌላውን መብት የማክበርንም በዛው ልክ ይጠብቃል። በህብረተሰብ ውስጥ ደግሞ የህዝብ ድምፅ የሚሰማበትን፣ በመሰረቱ የህዝብ ድምፅ ነው የሚፈለገው። የህዝብ ድምፅ፣ የብዙሃኑ ድምፅ የሚወጣበትን ፖለቲካም መስመር በነቃ ተሳትፎ ህብረተሰቡ የሚያደርግበትን የማብቃትን ስራ መስራት ነው። እንግዲህ በኃላፊነት የተገነባ ሚዲያ ኖረን ወይም አልኖረን የምንል።
የዚህ ሳምንት የእንነጋገር ፕሮግራማችን የተከታተላችሁትን ይመስል ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ጤና ይስጥልን።